ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም።
አሸባሪው ኃይል ጦርነት እየከፈተ ብልጽግና ስለ ድርድርና ሰላም ማውራት የት ለመድረስ? በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ ዘመቻ ለህብረ ብሔራዊ አንድነት ምዕራፍ 1 በድል ተጠናቋል። አሸባሪውና ወራሪው ኃይል ከአማራና አፋር ክልል 100% ወጥቷል የሚል ሐሰት መግለጫ መንግስት ከሰጠ በኋላ ዛሬም ድረስ ካፈርኩ አይመልሰኝ በሚል በተለያዩ አካባቢዎች ግጭት እየፈጠረ የሚገኘውን የሽብር ኃይል በይፋ ለመከላከልና ኃላፊነቱን ለመወጣት የፈቀደ አይመስልም። የመከላከያ ሰራዊቱ የሽብር ቡድኑ አካባቢዎቹን ለቆ ወጥቷል፣ ምዕራፍ 1 ተጠናቋል በሚል ስሌት ባለበት እንዲቆም ከታዘዘ በኋላ ህወሓት ሙሉ ለሙሉ ለቆ ካልወጣባቸው ብቻ ሳይሆን አዳዲስ ወረራዎች እየከፈተ መሆኑን በተግባር እየታየ ነው። ዛሬ የአፋር ክልል ኮሚኒኬሽን ይፋ ያደረገው መግለጫ አሸባሪ ህወሓት በአፋር ክልል በኪልበቲ ረሱ ዞን ጦርነት መክፈቱን ይፋ አድርጓል። ይህ እንግዲህ በአፋር አባላ፣ መጋቤ፣ በራህሌ ከዚህ ቀደም ህወሓት ወጥቷል ተብሎም በዛው እያለ እንቅስቃሴና ጥቃት እየፈጸመ ባለበት ተጨማሪ ወረራ መሆኑ ነው። በዋግም በአበርገሌ ጻግብጂን ጨምሮ በሶስት አካባቢዎች ይኸው የሽብር ቡድን እየተንቀሳቀሰ በንጹሐን ላይ የሚያደርገውን ጥቃት ማጠናከሩ ተደጋግሞ ቢገለጽም መንግስት ለማመን አይፈልግም። በወልቃይት በኩል በተለያዩ ግንባሮች የሽብር ቡድኑ የሚያደርገው የተጠናከረ ወታደራዊ እንቅስቃሴና አልፎ አልፎ እያካሄደ ያላቸው ትንኮሳዎች በተመለከተ ዛሬም ድረስ በመንግስት እውቅና አላገኙም።
አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ፣ የተጀመረው ድል እንዲቀጥል፣ ሳናሸንፍ ወደ ኋላ የሚባል ነገር የለም።
ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በሰሞኑ መግለጫቸው ስለ ምህረትና ይቅርታ፣ ስለ ብሔራዊ መግባባት፣ ያለምንም ቅድመ ሁኔታ ከሽብር ኃይሎቹ ጋር ስለ መደራደር በዘወርዋራ በተረትና ምሳሌ አንዴ ከሃይማኖት አንዴ ከተረት እያጣቀሱ እነ አቶ ስብሐት ነጋን ከመፍታት ጀምሮ እየሄዱበት ያለው መንገድ ለሽብር ቡድኑ በውድቀቱ ደርሶበት ከነበረው ሽንፈት መልሶ እንዲያንሰራራ እድል እየሰጠ ሲሆን፣ ይህ እርምጃ ተጨማሪ ንጹሐንን የሚገል፣ ተጨማሪ ንብረት የሚያወድም፣ በተደጋጋሚ የታየው የጠቅላይ ሚኒስትሩ አስተዳደር ለሕዝብ ደንታ እንደሌለው በግልጽ የሚያሳይ እርምጃ ነው። የአፋር ክልል መግለጫ እንደሚያሳየው የሽብር ቡድኑ ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁን በኪልበቲ ረሱ ዞን ጦርነት መክፈቱን አስታውቋል። የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫ የሽብር ቡድኑ በአፋር ክልል በኪልበቲ ረሱ ዞን በኩል በአብላና በመጋሌ ወረዳ የከፈተው ውጊያ አጠናክሮ ቀጥሏል ብሏል። ምንም አይነት ሰብአዊና ርኅራኄ ፈጽሞ የሌለው አሸባሪ ቡድኑ በንጹሐን ዜጎች ላይ ከባድ መሳሪያ በመተኮስ እያሸበረ ይገኛል ብሏል መግለጫው። ከትንኮሳ አርፎ የማያውቀው የሽብር ቡድን ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ክልሎች ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል ብሏል። እያደረሰ ባለው ጥቃትም የአፋር ንጹሐን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ይገኛል ብሏል። በዚሁ መግለጫ በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብላ በመጋሌና በበረሃይሌ በኩል በከባድ መሳሪያ የታገዘ ጦርነት መክፈቱን በርካታ ንጹሐን ለጉዳት መዳረጉን ይኸው መግለጫ ይጠቅሳል። የሽብር ቡድኑ በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታ በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል ብለዋል። አሸባሪ ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮን የሚቆጠር ህዝብ እንዲሰደድ ቢያደርግም፣ ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አባላ በኩል እንዲያልፍ እየተደረገ ነበር ሲል አስታውሷል።
ትናንት ወታደር ወጣ ሲባል አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር?
ብሎ ቆም ብሎ ማየት ያስፈልጋል። አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን deny ያደረገ።
የሽብር ቡድኑ ህወሓት ለትግራይ ህዝብ እንኳን ምንም አይነት ርኅራሄና ሀዘኔታ የሌለው በመሆኑ በዚሁ ከቀጠለ ግጭት በመፍጠር አካባቢው የግጭት ቀጠና እንዲሆንና ሰብአዊ እርዳታ እንዳያልፍ ማድረጉን በዚሁ መግለጫ የአፋር ክልል ጠቁሟል። የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃህ ሊል ይገባል ያለው መግለጫ በግልጽ እየወጣ ያለው ሴራውና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል ሲል ጥሪውን አቅርቧል። በውሸት ማወናበጃው ፈጽሞ ባለመታለል ለጥቂት ቡድን አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ሲል የአፋር ክልል በመግለጫው ጥሪ አቅርበዋል። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈት አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክኑ በመሆኑ አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሰራዊቱን ከትግራይ ድንገት አውጥቻለሁ ካለ በኋላ አሸባሪና ወራሪው ኃይል ከክላሽ በስተቀር ምንም በእጁ የለውም የሚል ማዘናጊያ ለኢትዮጵያ ሕዝብ ከተነገረ በኋላ በተግባር የታየው ውድመትና ጥፋት ብቻ ሳይሆን ታንክ፣ መድፍና ዲሽቃ ብቻ ሳይሆን አለኝ የሚለውን ከባድ መሳሪያ ሁሉ ይዞ በመምጣት በንጹሐን ላይ ተደጋጋሚ ጥቃት ፈጽሟል። የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖ፣ የአማራ ሚሊሻ፣ የአፋር ልዩ ኃይልና ሚሊሻ በየተሰለፉበት ግንባር የሚያገኟቸውን ወታደራዊ ድሎችና እርምጃዎች ተከትሎ በተደጋጋሚ በጠቅላይ ሚኒስትሩ የሚመራው አመራር የሚወስዳቸው የተሳሳቱ፣ አንዳንድ ጊዜም ሆን ተብሎ በህዝብና አገር ላይ ጥፋት እንዲደርስ የሚያደርጉ የፖለቲካ ውሳኔዎች ግን በተደጋጋሚ ለዚህ የሽብር ቡድን የልብ ልብ የሚሰጥና በንጹሐን ላይ የሚደረገውን ጥቃት የሚያስቀጥል ሆኗል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ።
ጠቅላይ ሚኒስትሩ በተደጋጋሚ በተለያዩ ግንባሮች በተገኙበት ወቅት ይሰጧቸው በነበሩ መግለጫዎች የሽብር ቡድኑ ትጥቅ እስኪፈታና እስከ መጨረሻው እስኪደመሰስ ድረስ ወደፊት መግፋታችንን እንቀጥላለን በሚል ለሕዝብ የገቡትን ተስፋና ቃል አጥፈው ዛሬ ስለ ይቅርታና ምሕረት ከመስበክ አልፈው ከዚህ የሽብር ቡድን ጋር ለመደራደር ውስጥ ውስጡን እንቅስቃሴ መጀመራቸው በስፋት እየተነገረ ቢሆንም በተቃራኒው የሽብር ቡድኑ ከመጀመሪያም ጀምሮ አሉኝ የሚላቸውን ትጥቆች ይዞ መውጣቱና በተለይም ካወደመው የተረፈውን የዘረፈውን ማውጣቱ በተደጋጋሚ ቢገለጽም በመንግስት በኩል ሲሰጥ የነበረው መግለጫ በተቃራኒው እንደሆነ ይታወቃል። መከላከያ ሰራዊቱ ከትግራይ ሲወጣ ክላሽ ብቻ ነበረው ከማለት አልፎ ከ5 ወራት በኋላ ከበርካታ አካባቢዎች ደብረ ሲና ድረስ የደረሰው የሽብር ቡድን ሙሉ ለሙሉ 100% አስወጥተነዋል በተባለ ጊዜም በርካታ ከባድ መሳሪያዎቹን ተቆጣጥረናል የተባለ ቢሆንም ዛሬ አፋር ላይ እነዛ ከባድ መሳሪያዎች ጥፋትና ውድመት የሚያደርሱት ከሽብር ቡድኑ ወገን መሆኑ የክልሉ መግለጫ ያሳያል። ጦርነቱ በሰላም እንዲጠናቀቅ ይፈለጋል ማለት የሽብር ቡድኑ ትጥቅ እስካልፈታ ድረስ በተለይም ይሄን ኃይል ወደ ሰላማዊ ድርድር ለማምጣት የሚደረገው ሙከራ በግንባር ቀደምትነት ለአማራና አፋር ብሎም ነገ ከነገ ወዲያ ኢትዮጵያን ለማፍረስ ትልቅ አቅም የሚፈጥርለት እድል ይፈጥራል የሚል ተደጋጋሚው የሚቀርበውን ወቀሳ ጠቅላይ ሚኒስትሩና ደጋፊዎቻቸው በይፋ አይቀበሉም። የሰሞኑ የይቅርታና ምሕረት ሽርጉድ የብሔራዊ ምክክር አጀንዳና አዋጁ በፍጥነት ከጸደቀበት ጀምሮ እየተሰራ ያለው ስራ ጠቅላይ ሚኒስትሩ በሊቀመንበርነት ከሚመሩት ኦሮሞ ብልጽግና ፓርቲ ጀምሮ በኦሮሞ ተቃዋሚዎች ጭምር ጦርነቱ በሰላማዊ መንገድ እንዲጠናቀቅ መፈለግ ብቻ ሳይሆን አሸባሪዎቹ ህወሓትና ኦነግ ሸኔ በድርድር ስም ወደ ጠረጴዛ እንዲመጡ የጋራ አቋም መውሰድ የህዝብ ጥቅምን የሚያስቀድም መንግስት 4 ኪሎ ላይ አለ ብሎ ለመናገር የማይቻልበትን ተደጋጋሚ ማስረጃ የሚጠቅሱ ወገኖች አሉ። የጠቅላይ ሚኒስትሩ አስተዳደር ምዕራፍ 2 ጀምራለሁ ብሎ ህዝብ ካስጨረሰ፣ ንብረት ካወደመ በኋላ የሚያደርገው እንቅስቃሴ ሆነ አስቀድሞ ሲወስዳቸው በነበሩ በሴራ የታጀቡ ወታደራዊ እርምጃዎችና ውሳኔዎች ህዝብ ላይ ለደረሰው ጥፋትና ውድመት ለበርካታ ንጹሐን ጭፍጨፋ ግንባር ቀደም ተጠያቂ መሆን አለበት የሚል ተጨማሪ ወቀሳም ሲቀርብ ቆይቷል።
የዛሬ 2 ዓመት ያለው የኃይል ሚዛን፣ economic ዝግጁነት፣ የ military ዝግጁነት፣ የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳድር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። በአጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ እችላለሁ የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም።
የዜጎችን ሰላምና ደህንነት መጠበቅ ያለበትን የመንግስት ስልጣን የተቆጣጠሩ አካሎች ጦር እየሰበቀ በየግንባሩ ንጹሐንን የሚጨፈጭፈውን ኃይል በፖለቲካ ውሳኔ በሚል የሰራዊቱን እጅ በመያዝ ሰራዊቱ ባለበት እንዲቆም ታዟል በሚል እየተወሰደ ያለው እርምጃና በእያንዳንዱ ቀን በህዝብ ላይ እየደረሰ ያለው ጥፋትን በተመለከተ ማን ነው ተጠያቂ የሚለውን ደጋግሞ ማንሳት ይገባል። እና አቶ ስብሐትን በመፍታት እንደ ጲላጦስ ከደሙ ንጹሕ ነኝ ለማለት የፈለጉት ጠቅላይ ሚኒስትር አንዴ ደንግጫለሁ፣ ሌላ ጊዜ አስበንበትና ተወያይተን የወሰንነው ውሳኔ ነው፣ surprise አያረገንም ከሚለው ጀምሮ የተምታታ መግለጫቸው የፖለቲካን ጥቅምና ትርፍ ለማስገኘት የሽብር ቡድኑ ለጊዜው ለስልጣኔ አያሰጋኝም ከሚል ስልጣንን እንጂ ህዝብና ሀገርን ያላስቀደመ ውሳኔ የት እንደሚያደርስ ወደፊት የሚታይ ይሆናል። አማራና አፋር ክልል ከተወረረ በኋላ በተለይም በሰሜን በማይጠብሪ ግንባር ወታደራዊ ድል ከተቀዳጀና የሽብር ቡድኑ ወደኋላ እየፈረጠጠ በነበረበት ወቅት ጠቅላይ ሚኒስትሩ የወሰኑትን ውሳኔ መሰረት አድርጎ ከ2013 ጳጉሜ መጨረሻ ጀምሮ ለ35 ቀናት ጦርነቱን ማስቆማቸው፣ በጋሸና 16 ኪሎ ሜትር የሚደርስ ምሽግ እስከ መቆፈር፣ ከወልዲያ አልፎ ደሴና ኮምቦልቻን እስከ መውረርና እስከ ደብረ ሲና ሰሜን ሸዋ ድረስ እስከ መምጣት የደረሰው የአሸባሪ ቡድን በህዝብና በሀገር ላይ ያደረሰውን ጥፋት ወደ ጎን በማድረግ ምዕራፍ 1 ተጠናቋል፣ ሰራዊቱ ባለበት ይቁም ከተባለ በኋላም የሚደረጉ ወታደራዊ እንቅስቃሴዎችና ትንኮሳዎች የአራት ኪሎን ስልጣን እስካልነቀነቁ ድረስ ህዝብ ላይ ጥፋትና ውድመት እያደረሱ እንዲቀጥሉ መፍቀድ በየትኛው መስፈርት ለሀገርና ለህዝብ ማሰብ ይሆናል?
አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ፣ የተጀመረው ድል እንዲቀጥል፣ ሳናሸንፍ ወደ ኋላ የሚባል ነገር የለም።
ጠቅላይ ሚኒስትሩ አንገቴን እሰጣለሁ እንጂ ለአገሬና ለሕዝቤ ክብር አልደራደርም ከማለት አልፈው በውጭ ኃይሎች እጃቸው እንደማይጠመዘዝ ተደጋጋሚ ፉከራ ሲያደርጉ የነበረ ቢሆንም ዛሬ በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያን፣ ኤርትራውያንና ትውልደ ኢትዮጵያን በመተባበር እያስተጋቡት ያለው ድምፅ ከኢትዮጵያውያን አልፎ ወደ አፍሪካውያን እየተዛመተ ያለውን No More ወይም በቃ እንቅስቃሴን በይፋ ሰሞኑን በቤተ መንግስታቸው በተጠራ በጦርነቱ የተጎዱትን ለመደገፍ የዲያስፖራ እራት ላይ በቃ ከዚህ በኋላ አያስፈልግም በማለት ያደረጉት አስተያየት ገዢው ብልጽግና ፓርቲ እየሄደበት ያለውን የህዝብን ጥቅም ወደ ጎን ያደረገና የራሱን የፖለቲካ ትርፍ ለማጋበስ የሚያካሂደው እርምጃ ወዴት ይወስዳል የሚለው ጥያቄ ማስነሳት ከጀመረ ውሎ አድሯል። የጠቅላይ ሚኒስትሩ አስተዳደር በአንድ በኩል ከህወሓትና ኦነግ ሸኔን ከአሸባሪነት ፍቆ ወደ ድርድር ለማምጣትና በብሔራዊ ምክክር ስም ፍላጎታቸውን ለማሳካት ይሄ ኃይል ጠላት ብሎ የፈረጀውና ሂሳቤን አወራርዳለሁ ባለው አማራ ክልል ላይ በተደጋጋሚ የሚያደርገውን ጥፋት ብቻ ሳይሆን ዛሬም ለተጨማሪ ጥፋት የሚያደርጋቸውን እንቅስቃሴዎች አይቶ እንዳላየ በመሆን በአፋር ክልል የደረሰውን ውድመትና ውድቀት ወደ ጎን በማድረግ መልሰን እንገነባለን፣ እንደ ጀግና ምህረት እናደርጋለን በሚል የፖለቲካ ስላቅ እየተሄደበት ያለው መንገድ የማያዋጣ መሆኑን የዛሬው የአፋር ክልል መግለጫ ያሳያል። ጦርነቱ ሳይጠናቀቅ ለመከላከያ ከፍተኛ መኮንኖች ሽልማት መስጠት፣ በየክፍሉ የማዕረግ እድገት በመስጠት፣ የህዝቡን ጥያቄ ወደ ጎን በማድረግ የሽብር ቡድኑን እንቅስቃሴ ችላ በማለት በማን አለብኝነት እየተሄደበት ያለው መንገድ ወዴት ያደርሳል የሚሉት የዛሬው የአፋር ክልል መግለጫ ሁኔታውን ቁልጭ አድርጎ ያሳያል። ሰሞኑን ምክትል ኤታ ማጆር ሹሙ ጀነራል አበባው ታደሰ ምዕራፍ 1 ተጠናቀቀ ማለት ምዕራፍ 2 ይቀጥላል ብለዋል። ለመሆኑ ምዕራፍ 2 የትኛዎቹ አካባቢዎች ተወረው ካለቁ፣ ስንት ንጹሐን ከተገደሉ፣ ተጨማሪ ምን ያህል ንብረት ከወደመ በኋላ ነው በሽብር ቡድኑ ላይ መከላከያ ሰራዊቱ እርምጃ እንዲወስድ ታዟል የሚባለው? ተወያዩበት። በዚህ ጉዳይ ያላችሁን አስተያየት አጋሩን። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።
እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰንነው። እርግጠኛ ነኝ 15 ቀን፣ አንድ ወር፣ 2 ወር ስንቆይ እናየዋለን። የመከላከያንና የኢትዮጵያን መንግስት ጥረትና ድካም በብዙ እጅ sense ማድረግ ሲጀምርና ለሞተውም፣ ለተራበውም፣ ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት እያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም።